በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ቤተሰቦቼ ሁላችሁ እንደምናላችሁ፣ እግዚአብሔር ይመስገን ይህን ሰዓት ስለሰጠን ክብር ምስጋና ይገባዋል። የዚህ መጽሐፍ ትምህርት ስታጠኑ ትምህርቱን እያካፈላችሁ ሰዎች ጋር እንዲደርስ አድርጉ። እንግዲህ ዛሬ መንፈስ ቅዱስ የሚያስተምረን በቅዱስ ፈቃዱ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 ጀምሮ ያለውን ነው። ረድኤቱ ሁላችንን ይጎብኝ። እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳዊ እንደመሆናችሁ ልነግራችሁ አልቻልኩም። እንግዲህ የቆሮንቶስ ቤተክርስቲያን ደብዳቤ ሲጻፍላት የተለያዩ ስሞታዎችን ጳውሎስ እንደሰማ ትናንትና ከዛ በፊት በነበሩ ትምህርቶቻችን ላይ በደንብ አይተናል። በቤተክርስቲያን ውስጥ ስለደከማቸው፣ ስለሰነፉ፣ ቅድስና ስላጠፉ፣ ስህተትን ስለሚያስተምሩ ሰዎች የተነገረውን መልእክት እንዲጽፍላቸው ያደረገው ይሄ የሰማው ሪፖርት ነው ከአገልጋዮቹ እና ይሄ የቤተክርስቲያኒቷን ችግር ቀጥታ በምዕመናን ውስጥ ያሉትን ችግሮች እየጠቆመ ያንን ችግር በማስተካከል በማረም ቆሻሻውን ሊጠርግ እንደሚጀምር ነው በመልእክቱ የምናየው። እንግዲህ ወንድሞች ነው የሚላቸው፣ አልተቀየማቸውም። ሲያጠፉም ሲበድሉም እንደ ጠላት ማየት አይደለም። በቤተክርስቲያን ውስጥ ማንም ሰው ማንም አገልጋይ ማንም ምዕመናን ሊያጠፋ ይችላል። ግን ሰውን ቶሎ እንደ ጠላት አድርጎ ከቤተክርስቲያን ሰውየውን ጠርጎ ማውጣት አልነበረም የሐዋርያት ስራ። ችግሮቻቸውን በፍቅርና በቅን ቃል ማረም ነበር ቅድሚያ የሚሰጠው በተቀደሱ ጉባኤ በጥንቷ ቤተክርስቲያንና ወንድሞች ሲላቸው ምንም ቢያጠፉ በመካከላቸው ልዩነት የገነነ ሆኖ ቢታይ እንኳ ወንድምነታቸው አልቀረም፣ ጠላት አልተደረጉም፣ አልተጣሉም። እና ይህንን ነው የሚያሳየው ወንድሞቹ የሚለው የስጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ አልነግራችሁም። እነዚህ ሰዎች ያሉበትን መንፈሳዊ ደረጃ ነው የነገራቸው። ስጋውያን ናቸው ገና እንጂ መንፈሳዊ ገና አልሆኑም። መንፈስ ቅዱስ የሚሰራበት ሕይወት በእነሱ ጉባኤ ገና አልታየም። መንፈስ ቅዱስ ይሰራል፣ ግን ሰዎች ከመንፈስ ቅዱስ ጋር መስራት አልቻሉም በዚህ ቤተክርስቲያን ውስጥ። ስለዚህ መንፈሳዊ አልሆኑም። አንድ ሰው መንፈሳዊ ሆነ የሚባለው መንፈስ ቅዱስ በውስጡ እንዲሰራ እሱ ፈቃደኛ ሲሆንና አብረው ሲሰሩ ነው ከመንፈስ ቅዱስ ጋር። እነዚህ ሰዎች ግን እንደ ሕፃናት ናቸው። በክርስቶስ አምነው ሕፃናት የሆኑ አሉ። ወጣቶች፣ አፍላ ወጣቶች፣ የጎረመሱ ወጣቶች አሉ፣ ጎልማሶች አሉ። እና ምንድን ነው ገና እንደ ሕፃን የሚያስቡ ሁሌ አዳዲስ ትምህርት መማርን የማይፈልጉ ወተት ብቻ ቀላል ትምህርት ብቻ እየሰሙ መኖር የሚወዱ ክርስቲያኖች ዛሬም በምድራችን አሉ። የሚያውቁትን ለምሳሌ በቃ እነሱ የሚያውቁትን ትምህርት ብቻ በተደጋጋሚ ቢነገራቸው ደስ የሚላቸው፣ አዲሱን ትምህርት ማደግ የሚችሉበትን ትምህርት መስማት የማይፈልጉ በብዛት በእኛ ቤተክርስቲያን ውስጥ አሉ። በክርስቶስ ሕፃናት የሆኑ ይባላሉ። ወተት ብቻ መጠጣት የሚፈልጉ፣ አጥንት በሚያስቆረጥም ጊዜ ሌላ አጥንት ቆርጣም የሚፈልጉ፣ ለነሱ ሌላ ጥርስ የሚፈልጉ፣ ሌላ ሰባኪ፣ ሌላ መላሽ የሚፈልጉ፣ ራሳቸው ለመልስ የተዘጋጁ ለመንፈሳዊ እድገትና ለቅድስና የተዘጋጁ ሳይሆኑ ዝም ብሎ ብቻ ሃይማኖታቸውን ላይ ላዩን በማወቅ መኖር የሚፈልጉ ሕፃናት አሉ። ደግሞ ክርስቶስን አውቀውት እንደ ጎረምሳ የጎረመሱ ከኔ በላይ አዋቂ የለም የሚሉ ደግሞ አሉ። በትዕቢት የሚመላለሱ ያለ እኔ የዳነ የለም የሚሉ፣ ያለ እኔ በራረት የለም እያሉ አገር እያዝ የሚሉ ደግሞ ጎረምሶች አሉ። በመንፈስ ቅዱስ ደግሞ የጎለመሱ የተረጋጉ መንፈሳውያን ሰዎች አሉ። እንግዲህ የቆሮንቶስ ቤተክርስቲያን ገና በሕፃንነት ደረጃ ላይ ባሉ ምዕመናን መሞላቷን ነው የሚያሳየን። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ፣ ገና ስጋውያን ናችሁ፣ እስካሁን ድረስ ገና አትችሉ። ያው ወተት የሚጠጡ አራስ ሕፃናትን ይመስላሉ። በቃ ቀለል ቀላል ትምህርቶችን በየቀኑ በየዓመቱ በየዓመቱ ቀላል ትምህርቶችን በመማር ስብከቶችን ብቻ በማዳመጥ ክርስቲያን መሆን የሚፈልጉ ሰዎች ሕፃናት፣ ወተት የሚጠጡ ሕፃናትን ይመስላሉ። ምክንያቱም እነዚህ ሕፃናት ጥንካሬ ይጎላቸዋል። ይሄ ጠንካራው ወጀብ ሲመጣ አጥንት ሲገጥማቸው አይበሉም። ማዕበል ሲነካቸው ይወድቃሉ። ሰው ሲገፋቸው ይወድቃሉ። አልበሉማ። አያችሁ። እና እነዚህም ክርስቲያኖች ሕፃናት የሆኑት በተፈተኑ ጊዜ ነው።
እና ቅናትና ክርክር ይገኝባቸዋል። የሕፃናት ባህሪ ነው። በጣም መጨቃጨቅ፣ በየቀኑ ሕፃናት ወንድሞች እህቶቻቸው ሲከሱ ነው የሚውሉት። ሕፃን ልጅ በወንድሙ ሲቀና ነው የሚውለው። በዚህ ልክ ናቸው ነው የሚለው። ዛሬ በዚህ ልክ የሆነ ክርስትና ያለን ገና ወተት የምንጋት፣ አጥንት ያልቆረጠምን፣ ነገረ ክርስቶስ በደንብ ያልገባን፣ የኢየሱስ ክርስቶስ ትምህርት በጥልቀት ያልተረዳ ነው፣ ወንጌል በደንብ እንዳልገባን የሚያሳየው በቅናትና በክርክር ብዙ ዘመናችንን ማሳለፋችንን ስንመለከት ነው። እና ቤተክርስቲያኗም እንደዚህ ሆና ነው ቅዱስ ጳውሎስ ያገኛት። ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደለምን ይላል። ያው ስጋውያን ናችሁ ነው የሚለው። በዚህ ልክ አንድ ክርስቲያን ስጋዊ የሚባለው በቅናትና በክርክር ተሸንፎ ሲታይ ነው። እንደ ሰው ልማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛው እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? እንደ ሰው በቃ ሰው ናቸው፣ ገና ስጋ ናቸው። እርስ በርሳቸው ከአንድ ወገን የመቆም እንጂ ከክርስቶስ ጋር ህብረት ፈጥሮ መንፈሳዊ ሆኖ አካል ሆኖ ማደግን አይፈልጉም። የአንድ ወገን ሰዎች መሆን ይፈልጋሉ። እና ዛሬም በዚህ ዘመን ከክርስቶስ ጋር ለማደግ ልንዘጋጅ ይገባል። እኔ ኦርቶዶክስ ነኝ፣ እኔ እምዬ ማርያም ነኝ፣ እኔ ቅድስት አርሴማ ነኝ፣ እኔ ጊዮርጊስ ነኝ፣ እኔ የኢየሱስ ነኝ፣ እኔ የጌታ ነኝ እያልን የምንታበየውን ትተን በክርስቶስ ማደጋችንን መልመድ አለብን። ብንወዳቸውን ቅዱሳን እየወደድን እየተባረክንባቸው የምናመልከውን ጌታችን ኢየሱስ ክርስቶስን እየወደድነው እያመለክነው አካል ወደ መሆን ማደግ እንጂ በሆነ ከአንድ ወገን ቆሞ ብቻ ድንጋይ በመወራወር ሕፃናት ሆኖ መቅረት እንደማይገባ ከቆሮንቶስ ቤተክርስቲያን እንማራለን። ጳውሎስ ቅዱስ ነው፣ አጵሎስም ቅዱስ ነው። በእነዚህ ቅዱሳን ተጠግተው እርስ በርሳቸው የሚፋለሙ ተፋላሚዎች፣ ተዋጊዎች፣ ስራ ፈቶች ነበሩ የቆሮንቶስ ቤተክርስቲያን። እና አብዛኛው በዚህ ዘመን ያለውም ክርስትና በክርክር ጊዜን የሚጨርስ፣ ጥልቅ መንፈሳዊነት የሚጎድለው፣ ፍቅር የሚጎድለው የሆነው ጥግ ይዘን ስለቆምን ነው። እኔ አጵሎስ ነኝ፣ እኔ የኬፋ ነኝ የሚል ስሜት ዛሬም ድረስ ስላለን፣ ይሄ ደግሞ ሰው ብቻ መንፈሳዊ ሰው ሳይሆን ሰው ብቻ መሆናችንን የሚያሳይ ነው። እንግዲህ የአጵሎስ ደጋፊዎች የጳውሎስ ደጋፊዎች ምንድን ነው ብሎ የሚገስጻቸው አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነሱ እጅ ያመናችሁ አገልጋዮች ናችሁ። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። እነሱም መሳሪያዎች ናቸው። ጳውሎስም አጵሎስም ራሱን ጨምሮ መሳሪያ ጌታ በሰጠው ልክ የሚያገለግሉ ናቸው። መሳሪያው speaker ኦች ናቸው። እና እንዴት በ speaker ጥግ ትቆማላችሁ? እኔ አጵሎስ ነኝ፣ እኔ ኬፋ ነኝ። ከ speaker ኡ ጀርባ ባለው በተናጋሪው ለምን አትኖሩም ነው የጳውሎስ መልእክት። እና እነሱ እግዚአብሔር በሰጣቸው መጠን አገልግለዋል። እኔ ተከልኩ፣ ጳውሎስ አጠጣ። የቅዱስ ጳውሎስ አገልግሎት መትከል ነው። የአጵሎስ ማጠጣት ነበር። እዚህ ቤተክርስቲያን ውስጥ መትከል ምንም ክርስትና ባልተሰበከበት ከምንም ወንጌልን ሰብኮ ቤተክርስቲያንን መመስረት ነው። የጳውሎስ አገልግሎት እንደዚህ ነበር። አረመኔውን፣ አረማዩን፣ አይሁድን በምኩራብ ገብቶ ወንጌል አስተምሮ ቤተክርስቲያን እንድትመሰረት መንጋዎቹን ሰብስበዋል፣ ተከለ ማለት ነው። አጵሎስ ደግሞ ያንን መንጋ እየተከታተለ ጳውሎስ ዞር ባለ ጊዜ እያገለገላቸው እንዲያድጉ የእግዚአብሔርን ቃል ውሃ አጠጥቶ አሳድጓቸዋል። እንግዲያውስ የሚያሳድግ እግዚአብሔር እንጂ የሚተክልም ቢሆን የሚያጠጣም ቢሆን አንዳች አይደለም። ስለዚህ አሁን ሁለቱንም ከንቱ ያደርጋል፣ ራሱንም ጳውሎስ አጵሎስንም። እነሱ ያን ያህል ክርስቲያኖቹ በአጵሎስና በጳውሎስ ትከሻ ላይ እንዲሆኑ የሚያደርግ ምንም ነገር የለንም ነው የሚላቸው። ምንም አይደለንም፣ እግዚአብሔር ያሳድጋል፣ እኛ በቃ አገልጋዮች ነን፣ ዝም ብለን ተራ አትክልተኞች ነን እንደማለት ነው። እና ይሄ ትህትናንና እውነትንም የሚያሳይ ነው። በእርግጥ ጳውሎስ ድንቅ ሰባኪ ነበር፣ አጵሎስ ድንቅ አስተማሪ ነበሩ። ግን ሕዝብ ትከሻቸው ላይ የሚቀመጥባቸው አይነት ሰዎች አልነበሩ። እና አገልጋዮች እኛም ብንሆን ስናገለግል ሕዝብ ትከሻችን ላይ ሲቀመጥ ዝም ልንል አይገባም። ሕዝብ ዝም ካልነው ትከሻችን ላይ ይቀመጣል፣ በእኛ ይመካል። ኦርቶዶክስነትን መለኪያው እኛን ሰዎችን ያደርገናል። ያ ሰው ሲወድቅ ደግሞ በዛው ልክ ይወድቃል። በየዘመናቱ በዚህ ፈተና ተፈተነን ብዙም ወድቀን አይተነዋል። እና ትከሻ ላይ ሰው ትከሻ ላይ መንጠልጠሉን ማቆም እንዳለብን የሚያሳየው ይሄ ነው። ሰባኪም ቢመጣ በሰባኪ ትከሻ ላይ ከመንጠልጠል ይልቅ የአጵሎስንና የጳውሎስን ጠሪና ጌታ እያከበሩና እየተከተሉ መኖር እንደሚገባ ነው የሚያሳየው። ምክንያቱም የሚያሳድግ እግዚአብሔር እንጂ የሚተክል የሚያጠጣ ምንም አይደለም። የሚተክልና የሚያጠጣ አንድ ናቸውና፣ ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። አሁን ጳውሎስ አንድ ናቸው ብሎ የአጵሎስንና የራሱን ስራ ሲሰራ በትክክልም ግን አንድ አይደሉም። በአገልግሎት ድካም ይለያያሉ።
ከምንም ተነስቶ ቤተክርስቲያን የሚመሰረት አገልጋይና የተመሰረተችዋን ቤተክርስቲያን ላይ ቆሞ የሚሰብክ አገልጋይ ይለያያል። አሁን እኛ የአጵሎስ አይነት አገልግሎት ነው የምናገለግለው፣ የተመሰረቱ ክርስቲያኖችን ነው የምናስተምረው። ጳውሎስ ግን አፍጋኒስታን ሄዶ ሳውዲ አረቢያ ሄዶ እንደ መስበክ risk እየወሰደ ነው። ምንም በቃ እግዚአብሔር ወደማይመለክበት ዓለም እየሄደ ወንጌል የሰበከ ሰው ነው። የጳውሎስ አገልግሎት ከማንም ጋር አይወዳደርም። እና አሁን እዚህ ጋር እኩል ነው፣ የኔም የአጵሎስም ድርሻ እኩል ነው፣ የሚያሳድግ እግዚአብሔር ነው ሲል ግን እኩል ደግሞ አይደለም፣ በዋጋው ይለያያል ነው የሚለን። ነገር ግን እያንዳንዱ በራሱ ድካም መጠን የራሱን ደሞዝ ይቀበላል። አገልግሎት ደሞዝ አለው፣ ሰማያዊ ደሞዝ አለው። በየቀኑ የሚለፉ አገልጋዮችና ግዴለሾች ሲመቻቸው የሚያገለግሉ አገልጋዮች እኩል በሰማይ አይሸለሙም። እና ይህንን ነው የሚያሳየው። የራሱ ደሞዝ አለው። የእግዚአብሔር እርሻ ናችሁ፣ እግዚአብሔር እርሻ ናችሁ። ዘር ቢበቅልባችሁ ቃሉ ወንጌሉ ዛሬ አሁን የምትሰሙት ይሄ ቃል በእናንተ ውስጥ ሲዘራ ለአንድ ቀን ደግሞ ይበቅላል። ቀን ነው የሚጠብቀው። ዝም ብላችሁ አዳምጡ። ምክንያቱም እናንተ የእግዚአብሔር እርሻ ናችሁ። እንክርዳድ እንዳይዘራባችሁ ደግሞ ከምትሰሙት ነገር ተጠበቁ። ጠላት ከተለያየ ዓለም ዓለማዊነት፣ ግብዝነት፣ ርኩሰት፣ ክህደት እንዳያስተምራችሁ ደግሞ ለሁሉም ጆሮ አትክፈቱ። እንክርዳድ በጆሮአችሁ በውስጣችሁ እንዳይገባ። ለምን እናንተ እርሻ ናችሁ። እርሻ ደግሞ ያገኘውን ያበቅላል። ስለዚህ ስንዴውን ብቻ የምታበቅል የእግዚአብሔር እርሻ ኤፍራታን መሆን አለባችሁ። ኤፍራታ ማለት የእግዚአብሔር እርሻ ማለት ነው። እናንተ የእግዚአብሔር እርሻ ናችሁ። ደግሞ የእግዚአብሔር ሕንፃ ናችሁ። ሕንፃ መሰረት አለው። እናንተም ክርስቶስን መምሰል ነው። ፕላን አለው። እናንተም ጌታችሁ ክርስቶስን እንድንመስል ተጠርተናል። መሰረት አለው። የእኛም ሃይማኖት ክርስቶስ ነው፣ ስላሴ ነው ሃይማኖታችን፣ መሰረታችን። ግድግዳ ጣሪያ ያለው እምነትና ስራ ምግባር አንድ ላይ ፍሬ ቅድስና ያለው ህይወት ነው። እና ህንፃ ሲሰራ ሰራተኞች አሉ፣ ባለሙያዎች የተለያዩ አሉ። እኛም ስንገነባ በመንፈሳዊ ህይወታችን የሚያገለግሉ ብዙ አገልጋዮች አሉ። ንስሐ አባት አለ፣ ካህን አለን፣ ጳጳስ አለን፣ ሰባኪ፣ ዘማሪ። እነዚህ ሁሉ የእኛን ህንፃ የሚገነቡ አገልጋዮች ናቸው። ህንፃው ደግሞ ፍጹም ሆኖ ለማለቅ ጊዜ ይፈልጋል። በአንድ ቀን የሚያልቅ ህንፃ የለም በታምራት ካልሆነ። እኛም በጊዜ ሂደት እየተገነባ የምንመጣ የእግዚአብሔር ህንፃዎች መሆናችን ግን ልዩነቱ ምንድነው? ከእርሱ ጋር አብረን የምንሰራ ነን ይላል። እኛም እርሻ ሲያደርገን ቅድም እንደተባለው ጆሯችሁን ጠብቁ፣ ዝም ብሎ ዘር እንዳይዘራ በውስጣችሁ ጠላት። አብረን መስራት መተባበር አለብን ከእግዚአብሔር ጋር። ዘሩ ስንዴ ብቻ እንዲሆን፣ ቅዱሱ ብቻ ቃል እንዲሆን መጣር፣ ጆሮቻችሁን ለይታችሁ መክፈት፣ እንደገና ደግሞ ህንፃ ሆናችሁ ስትሰሩ መተባበር ከአገልጋዮች ጋር እንድትማሩ እንድትታነጹ መፍቀድ፣ እግዚአብሔር ጋር ሲሰራ አብረው ከመንፈስ ቅዱስ ጋር መተባበር፣ ይሄ ያስፈልጋችኋል፣ ያስፈልገናል። ምክንያቱም አብረን የምንሰራ ነን ነው የሚለው። እግዚአብሔር ብቻ እኛ ላይ አይሰራም። ቁጭ ብለን እጃችንን አጣምረን ያለ ውሳኔያችን ያለ ፈቃዳችን በህይወታችን ውስጥ እግዚአብሔር አይሰራም። የሚሰራው ግን እኛ ስንሰራ፣ እኛ ፈቃደኞች ስንሆን፣ እኛም አብረን ስንተባበር መሆኑን የሚያሳይ ነው። እናንተም አብረን የምንሰራ ነን የሚለው እንግዲህ ቁጥር 10 ያለውን አይተናል። ይቆየን። ሰማኑን በልቦናችን ይጻፍልን። ባካችሁ like አድርጉት፣ share አድርጉት። ትምህርቱን ቀሲስ አሸናፊ ገብረማርያም ነኝ። ተባረኩ።